ብስሚላህ አልሐምዱሊላህ ረቢል ዓለሚን ወሰላቱ ወሰላሙ ዐላ ረሱሊላህ ሱመ አማ ባዕድ። የተከበራችሁ የፕሮግራማችን ተከታታዮች እንደምን ሰንብታችኋል? ባለፈው ፕሮግራማችን ያየነው ስለ ኡሱሉል ፍቅህ አመሰራረት፣ ከየት ተነሳ፣ እንዴት ተጀመረ፣ የሚመለከታቸው ርዕሶችስ ምን ምንድን ናቸው የሚል እና የመሳሰሉ ጉዳዮችን ማየታችን ወይም ማንሳታችን ይታወሳል። በዛሬው ፕሮግራማችን ደግሞ በቀጥታ የወረቀት ወይም ወረቃት ተብሎ የሚጠራውን የኢማም አልሐረመይን ጁወይኒ ኪታብ ማብራራት እንቀጥላለን ማለት ነው። ባለፈው ከቆምንበት ላይ በመነሳት ኢንሻአላህ ቀጥል።
ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። አንዋዑል አሕካሚ።
አንዋዑል አሕካሚ ይላሉ፣ የአሕካም አይነቶች። ባለፈው ላይ እንደምታስታውሱት አሕካም ማለት ምንድን ነው የሚል አንስተን ነበር። ሑክም የሚለው ቃል ጀምዑ ለአንድ ሑክም ሲሆን ለብዙ ደግሞ አሕካም እንላለን። ሑክም ማለት ኺጣቡ ላሂ ተዓላ አልሙተዓሊቁ ቢአፍዓል ልሙከለፊን፣ በሙከለፎች ላይ ወይም ትእዛዛትን መቀበል የሚችሉት ወገን ላይ። ይህ እንግዲህ ሙከለፍ የሚባለው ዓቂል ባሊግ ምናምን የሚለው የሙከለፍ እንግዲህ ضዋቢጥ የሚባሉ አሉ። ከነሱ ተግባር ጋር የተያያዘ የአላህ ንግግር ማለት ነው። ኺጣቡ ላሂ ተዓላ አልሙተዓሊቁ ቢአፍዓል ልሙከለፊን በጠለበን እንዲፈጸም የተፈለገ ወይም እንዲተው የተፈለገ ወይ ደግሞ አው ተኽይረን ወይም በመተውና በመስራት መካከል ምርጫ የተሰጠ፣ አው ወዱዓን፣ ሶስት ነገሮች ናቸው ማለት ነው። ወይ ደግሞ ምልክት የተደረገ ማለት ነው። ይሄ ኺጣቡ ላሂ ተዓላ ሑክም ሲባል ከዚህ ከሶስት ባህሪ ወይም ደግሞ ሶስት ነገራቶችን አንዱ ነው ሊሆን የሚችለው። ተኽይር ሊሆን ይችላል። ሙባህ ኢባሓ የሚለው ይህ እንግዲህ መሀል የሰፈረ ነው፣ በመተውና በመስራት መካከል ያለ ነው። ሌላው ደግሞ ጠለብ የምንለው አለ። እንዲሰራ የተፈለገ ሁለት ነገሮችን በውስጡ ያዝላል። አንደኛው ዋጅብ የምንለው ወይም ፈርድም የሚለው በዚህ ውስጥ የሚካተት ስለሆነ፣ ሁለተኛው መንዱብ የምንለው ወይም ነድብ የምንለው ነው የሚሆነው ማለት ነው። እንዲሰራ የተፈለገ ወይም እንድንተወው የተፈለገ ደግሞ እንደዚሁ በውስጡ ሁለት ነገሮችን ያካትታል። ሐነፊያዎች ባለፈው ባነሳ ነው መሰረት ሶስት ነገሮችን ወይም ያካትታል ማለት ነው። እንዲተው የተፈለገ አንድ ሐራም ነው። ይሄ እንዲተው የተፈለገ ነገር ነው። ما طلب الشارع من المكلف طلبا جازما تركه طلبا جازما እንለዋለን። ይሄ ሐራም እንለዋለን። ما لم يطلب منه الشارع طلبا غير جازم ከሆነ ደግሞ ተርኩን ጃዝም የሆነ መተውን ያልፈለገበት ከረሃ እንለዋለን ማለት ነው። ይሄ እንግዲህ ያው ከረሃን ደግሞ ሐነፊያዎች ለሁለት ስለከፈሉ ከራህት ተሕሪም፣ ከራህት ተንዚህ ስላሉት ሶስት እናድርገዋለን ማለት ይችላል። ሌላኛው ሶስተኛው አይነት ወድዕ ነው የምንለው። ወድዕ ማለት ምን ማለት ነው? ምልክት የተደረገ ማለት ሸርጥ ይመስል ይሄ መስራት አለመስራት ጋር አያያዝም። ግን ያ ድርጊቱ ሊሰራ ዘንዳ ሸርጥ የተደረገ ሊሆን ይችላል። ለምሳሌ ለሰላት ውዱ ሸርጥ ነው እንላለን። ሶላት የሶላት ማህያ ግን አይደለም፣ የህልውናው አካል አይደለም። የህልውናው አካል አይደለም። ቦታው ጧሃራ መሆን እንላለን። እንዲህ እንዲህ አይነት ነገሮች ሸርጥ ናቸው። ወይም ደግሞ ማኒዕ ላይኖር እንላለን። ለምሳሌ ውርስ ላይ ወራሽ ተወራሽን ያልገደለ መሆን አለበት እንላለን። ወራሽ ተወራሽን ለምሳሌ አንድ ሰው አባቱን ወይ ደግሞ የሚወርሰውን አካል ቢገል መግደል መውረስን ይከለክላል። ማኒዕ ይባላል፣ ከልካይ ይባላል። ይሄ ማለት ነው። ወይ ሰበብ የምንለው አለ። ለምሳሌ አንድ ሰው አንድን ሰው ሊወርስ የሚችለው ሰበቡ ምንድን ነው ስንል ሰበቡ ምንድን ነው ስንል ቀራባ እንላለን ወይ ሙሰሃራ እንላለን። ሁለት ምክንያቶች የውርስ ምክንያቶች ናቸው። አንድ ዝምድና ነው፣ አንድ አማችነት፣ ባልና ሚስት፣ ሚስት ባልን የሚወርሱበት መንገድ ማለት ነው። ይህ መጋባት ወይ ደግሞ ዝምድና ምክንያት እንለዋለን ማለት ነው። ሸርጡ ምንድን ነው ስንል ደግሞ موت المورث የወራሽ መሞት መስፈርት ነው። ዝምድናው ሰበብ ነው፣ መሞቱ መስፈርት ነው። ግን ይሄ ሁሉ መስፈርቱም ሰበቡም ተገኝቶ ደግሞ ማኒዕ የሌለበት መሆን አለበት። ገሎት ከሆነ ወራሽ ተወራሽን አይከለክልም። ይሄ ምን ወድዕ ይባላል። ያ የመውረስ የሚባለው ነገር ሁክሙ ሊገኝ ዘንዳ እነዚህ ሁሉ መገኘት አለባቸው፣ ወይም እነዚህ ነገሮች ሲገኙ ነው እንላለን ማለት ነው። እነዚህ ወድዕ እንላቸዋለን። ስለዚህ ሁክም ማለት خطاب الله تعالى المتعلق بأفعال المكلفين طلبا أو تخييرا أو وضعا፣ እነዚህ ሶስት ነገሮችን ያካትታል ማለት ነው አሕካም የምንለው። ስለዚህ أنواع الأحكام፣ أنواع الأحكام የአሕካም አይነቶች፣ የአሕካም አይነቶች። እንግዲህ እኛ ኪታባችን ሙክተሰር ለጀማሪ እንደመሆኑ መጠን ብዙ ትላላቅ ነገሮች ወይም ውስጥ ብዙ ገብተን የማያልናቸው ነገሮች ይኖራሉ። أنواع الأحكام የአሕካም አይነቶች፣ እነዚህ አሕካም አይነቶች በምንድን ነው ቁጥራቸው የታወቀው? አሁን የሚቀጥለው ቁጥራቸው ሊያስቀምጥልን ነው። አየ።
والأحكام سبعة።
አሕካሞች ሰባት ናቸው ይላል። والأحكام سبعة ሰባት ናቸው። በእስልምና ውስጥ አሕካሞች፣ በእስልምና ድንጋጌ ውስጥ አሕካሞች ከሰባት አይወጡም። ሰባት ናቸው። እንዳውም ሁክም የሚለው ውስጥ ስለሚገቡ እንጂ በዋናነት ሁለት አምስቶቹ ናቸው። ሁለቶቹ ምልክት ናቸው። የአሕካሞች መገለጫ ምልክት ናቸው፣ ወይም ሁክሙ ለመኖሩ ምልክት ነው። ሰላት ዋጅብ ለመሆኑ ወቅቱ መግባት ሸርጥ ነው። ሁክም ዋጅብ ኢጃቡ ለመገኘት ነው የምንለው። ሹሩጦች ሌሎችም ምልክቶች መገለጫ ምልክቶች ናቸው ሁለቶቹ። ወደፊት እናያቸዋለን። አሁን ሲሐና ቡጥላን፣ ሰሒህነትና ባጢልነት ማለት ነው። እነሱ መገለጫዎች ናቸው። ፊል ሐቂቃ አሕካም አምስት ናቸው። በዚህ በጅምሁሮች አገላለጽ፣ በሐነፍያዎች አገላለጽ ሰባት ናቸው። ይሄ እይታው ሌላ ነገሮችን ስለጨመረ ነው። እና ሐነፍያዎችም ሰሒህና ባጢል የሚለው እነሱም ችግር የለባቸውም። ሰሒህና ባጢል ከዚህ ውጭ ባሉት ላይ ነው ኺላፍ አምስትና ሰባት የሚለው የተከሰተው። كيف عرف أن نوع الأحكام أو أنواع الأحكام سبعة፣ ሰባት መሆናቸው እንዴት ታወቀ? بالاستقراء والتتبع ነው። እስቲቅራእና ተተቡዕ ጥናትና ክትትል አድርገው ተከታትለው ዑለማዎች ያገኙት፣ ቁርአን ሐዲስን አጥንተው ተመራምረው ያገኙት ሰባት ናቸው ነው ወይም አምስት ናቸው። እነዚህን አደድ ወይም አንዋዕን የደረሱበት ጥናት አድርገው እስቲቅራእና ተተቡዕ ይባላል። ለምንድን ነው ሲባል አንድን ነገር ሻሪዑ እዚህ ኡሱል አልፍቅህ ላይ ሻሪዑ ነው፣ ሻሪዕ ይሄን ፈልጓል ይሄን አልፈለገም ከተባለ الشارع هو الله سبحانه وتعالى. هذا في اصطلاحهم። በእነሱ اصطلاح إذا قيل في علم أصول الفقه شارع مراد الشارع ከተባለ هو الله ነው። ህግን አውጪው አርቃቂው እጅማዕም መሳሊሕ ሙርሰል ሌሎችም መሳድር ተሽሪዕ የምንላቸው የድንጋጌ ምንጮች የምንላቸው በዛ የሰበተ ቢሆንም ዞሮ ዞሮ መስደር ዋሒድ ነው፣ አንድ ነውና ወደ አላህ ስብሓነሁ ወተዓላ ስለሚመለስ ማለት ነው። ስለዚህ ሻሪዑ إما أن يطلب الفعل إما أن يطلب አንድን ነገር فعل الشيء አንድን ነገር መስራትን ሊፈልግ ነው። አው ደግሞ إما أن يطلب ترك الشيء ነው፣ ወይም ደግሞ እንዳይሰራ ነው፣ ወይ ስሩ ነው ወይ አትስሩ ነው። أو لا يطلب فعله ولا يطلب تركه፣ የፈለገ ይስራው የፈለገ አይስራው፣ አማራጭ ከዚህ ከሶስት ውጭ የለም። ስለዚህ በሁለቱ መስራት በሚለው ውስጥ ሁለቶቹ ይካተታሉ፣ ዋጅብና ነድብ። መተው በሚለው ውስጥ ሁለቶቹ ይካተታሉ፣ ሐራምና ከርሃ ይካተታሉ። ሶስተኛው ወይም አምስተኛው ክፍል ደግሞ ኢባሓ የሚለው በዙ ስለሚካተት بالاستقراء والتتبع የተደረሰበት ጉዳይ ነው እንላለን ማለት ነው። ሰባት መሆኑ አይ።
الواجب።
አንደኛው ዋጅብ ነው አለ። ከዚህ በፊት ነካ ማድረግ እንደሞከር ነው፣ እንደው የሆነ ነካ አድርገን ተመልሰናል። ዋጅብና ኢጃብ የራሱ የሆነ ልዩነት የሚኖርባቸው አለ። እንግዲህ እያንዳንዱ ታዕሪፍ من حيث ذاته እና من حيث المتعلق به በሁለት አይነት ታዕሪፍ እንሰጠዋለን። በሁለት ኡሱልዮች በዛት የሄዱበት ኢጃብ በሚል ነው የሄዱት። በእርግጥ አንዳንድ ዑለማዎች ግን ولا سيما للمبتدئ ለጀማሪ በሚሰጡ ኪታቦች ላይ ዋጅብ የሚለውን ታዕሪፍ ያስቀምጣሉ። من حيث ذاته ታዕሪፍ ስናደርገው ኢጃብ በሚል ነው ታዕሪፍ የምናደርገው። ኢጃብ በሚል። ኢጃብ ምንድን ነው የሚለውን ካየን هو طلب الشارع من المكلف፣ ኢጃብ ማለት فعله ما طلب الشارع من المكلف فعله طلبا جازما، ما طلب الشارع من المكلف فعله طلبا جازما፣ ቁርጥ የሆነ ምንም የማያጠራጥር እንዲሰራው ከሙከለፉ ሻሪዑ የፈለገበት ነገር ማለት ነው። እንግዲህ خطاب الله تعالى ብንልም ታዕሪፍ ልናደርገው እንችላለን። خطاب الله تعالى በዚህ ታዕሪፍ ካደረግነው እንደ በይዳዊ በዚህ ነው ታዕሪፍ ያደርግ። خطاب الله تعالى የአላህ ንግግር ነው ካል ኺጣብ በሚለው የማንኛውም ንግግር ይገባል። خطاب الله ስንል ደግሞ خطاب غير الله ይገባል። ከአላህ ውጭ ያለው ይወጣል ማለት ነው። المتعلق بأفعال المكلفين ሲሆን ደግሞ بأفعال المكلفين ያልሆነው ደግሞ እሱ ደግሞ أو طلبا جازما የሚለው ደግሞ ሌሎች ይወጣሉ። ሐራም ይወጣል። ፊዕሉ ሳይሆን ተርኩ ነው ከሙከለፉ የተፈለገው በሚል እንዲህ እንዲህ አይነት ታዕሪፋቶች አሉ። من حيث ذاته ታዕሪፍ ስናደርግ ወኢጃብ ማለት ما طلب الشارع من المكلف فعله طلبا جازما ነው የምንለው ማለት ነው። ቁርጥ ያለ የሆነ መስራትን የፈለገበት ነው። أما من حيث المتعلق به ዋጅብ እንግዲህ ወደፊት ታዕሪፍ እሱም ያደርገዋል። በራሱ የሆነ ታዕሪፍ አለው። እሱን እናያለን ማለት ነው በየኪታቡ ታዕሪፍ። አይ።
والمندوب።
መንዱቡ ማለት ደግሞ ነድብ ነው። هو ما طلب الشارع من المكلف فعله طلبا غير جازم ነው። ما طلب الشارع من المكلف فعله طلبا غير جازم፣ እንዲሰራ ፈልጓል፣ ግን ቁርጥ ባለ መንገድ አይደለም እንዲሰራ የተፈለገው። እሱ ነድብ የሚባለው እሱ ነድብ ይባላል ማለት ነው። ነድብ እንለዋለን። ያ ሁክሙ ነው። ይሄ ዛቱን ታዕሪፍ ስናደርገው ነው። من حيث المتعلق به አይደለም። من حيث المتعلق به እና من حيث ذاته ልዩነት ወደፊት እንትን እናየዋለን። ለምሳሌ ከዚህ በፊት እንዳየነው ሰላት ዋጅብ ነው። ላኪን ኢጃቡ የሻሪዑ ድንጋጌ ኢጃብ እንለዋለን። ሱና የዙሁር ሱና ራሱ ሱና ነው ወይም መንዱብ ነው። ላኪን ግን የሻሪዑ ድንጋጌ ግን እሱ ነድብ ነው፣ ነድብ ነው የምንለው ማለት ነው። ያ من حيث ذاته ራሱን ታዕሪፍ ስናደርገው ነው። ዛቱን ታዕሪፍ متعلق به ደግሞ የሚንጠለጠልበት የሚመለከተውን ጉዳይ ስናይ ነው ማለት ነው።
والمباح።
አልኢባሓን ነው እንግዲህ አሁን እዚህ ላይ ኢባሓ ما خير الشارع المكلف بين فعله وتركه ነው። በመስራትም በመተው መካከል ምርጫ የተሰጠው ነገር ይሄ ኢባሓ ልንለው እንችላለን። من حيث ذاته ስናየው ማለት ነው።
والمحظور።
والمحظور መሕዙር ደግሞ የሚባል አለ። الحظر ነው፣ هو الحرام፣ ሐራም أو تحريم ማለት ነው። እሱን ነው ما طلب الشارع من المكلف تركه طلبا جازما፣ ሙሉ በሙሉ እንድትተው የተደነገገበት ማለት ነው። طيب جميل።
والمكروه።
والمكروه ما طلب الشارع የመንዱብ ተቃራኒ ማለት ነው። የመሕዙር የዋጅብ ተቃራኒ ነው። መንዱብ የመክሩህ ተቃራኒ። ما طلب الشارع من المكلف كراهة ማለት طلبا تركه طلبا غير جازم የሆነ ማለት ነው። والصحيح ሰሒህ ራሱን የቻለ እንግዲህ ከዚህ ውጭ የሆነ ነው፣ ሌላ ነገር ነው እሱ።
እነዚህ አምስቶችን ጠቅለል ስናደርጋቸው እንግዲህ አንዋዕ አልአሕካም የሚባሉት ኢጃብ አንደኛው ነው። ሻሪዑ እንድንሰራው በቁርጥ የጠበቀብን የፈለገብን ነገር ማለት ነው። መንዱብ ደግሞ ነድብ ማለት ሻሪዑ እንድንሰራው ፈልጎብናል፣ ጠብቆብናል፣ ነገር ግን ቀለል ባለ ደረጃ ማለት ነው። ሙባህ ደግሞ ሁለቱ መካከል መስራትም መተውም መካከል ላይ ያለ፣ በመስራትና መተው መካከል ምርጫ የተሰጠ ለሙከለፉ ወይም ደግሞ ለአቅመ አዳም ሰው ማለት ነው። ይሄን እንላለን። መሕዙር ወይም ሐዝር የምናደርገው ደግሞ መተው በቁርጥ የተፈለገ ማለት ነው። መተው ምንም ጥርጥር የሌለው። መክሩህ ደግሞ መተው ተፈልጓል፣ ግን በቁርጥ ወይም በአስገዳጅ መልኩ ያልሆነ ማለት ነው እንላለን ማለት ነው። እንግዲህ እነዚህ በአጠቃላይ የአሕካም አይነቶች ናቸው። ሁለቶችን ከአፍታ እረፍት በኋላ እንመለስባቸዋለን። አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። በድጋሚ ተመልሰን መጥተናል። ከረፍት በፊት እያየን የነበረው የአሕካም አይነቶችን ነው። አምስቶችን አይተናል። ኢማሙል ሐረመይን ጁወይኒ ወረቃት ላይ ያስቀመጡት ሰባት ብለው የጠቀሱት አምስቶችን አይተናል። አሁን ደግሞ ሁለቶችን አይተን የእሱን ታዕሪፍንም የምናይበት ሰዓት ላይ ደርሰናል ማለት ነው። አየ።
والصحيح.
ወሰሒሁ ሰሒህ የሚባል እንግዲህ ሰሒህ ቅድም እንዳለው ሰሒህ ማለት في الحقيقة نوع من أنواع الأحكام ሳይሆን ያው በዚህ እይታ ሳይሆን ወድዕ ውስጥ የሚገባ ነው፣ ምልክት ነው፣ ምልክት ነው ብለን ነው የምንለው። እንግዲህ ወደፊትም በሶ ታዕሪፍም ልናየው እንችላለን። ምልክት ማለት አንድ ነገር ሕክሙ መጀመሪያ ዋጅብ ሊሆን ይችላል፣ መንዱብ ሊሆን ይችላል፣ ወይም ከዛ በኋላ በመቀጠል ዋጅቡ ተሰርቶ ዋጅብ ሆኖ ዋጅብ ከተሰራ በኋላ መንዱቡ ሆኖ ከተሰራ በኋላ ሕክሙ ምንድን ነው? ሰሒህ ሆኗል፣ ሰሒህ አይደለም የሚለው መገለጫ ምልክቱ ነው እንጂ የሕክሙ ሁኔታ ላይሆን ይችላል በዚህኛው አገላለጽ ማለት ነው። ወይም الحكم الوضعي ነው في الحقيقة በዛ አይነት ነው የታየው ማለት ነው። طيب واصل።
والباطل.
ሌላኛው ባጢል ነው። ባጢል ማለት እሱም እንደዚሁ የሑክሙ ሐራም ከሆነ በኋላ ወይም ሕክሙ ከረሃ ከሆነ በመሆኑ ምክንያት ምን ሆኗል? ባጢል እንለዋለን። ባጢል ሆኗል። ባጢል መገለጫው ነው፣ መገለጫው ነው፣ ምልክቱ ነው ማለት ነው። ስለዚህ በዚህ አይነት ያው አሕካም አልወድዒ ወይም ሕክም ወድዒ ውስጥ የሚካተት አይነት ነው እንላለን። طيب አይ።
فالواجب.
ዋጅብ ማለት አሉ የእሱ ታዕሪፍ
ما يثاب على فعله
ويعاقب على تركه ነው። ما يثاب على فعله በመስራቱ አጅር የሚያስገኝ ምን ማለት ነው? ما يثاب على فعله ይሄ من حيث المتعلق به ነው። ቅድም እንዳለው من حيث المتعلق به ዛቱ አስገዳጅ ነው፣ አስገዳጅ መመሪያ ማለት ነው ብለናል። ዛቱ መገለጫው ኢጃብ ማለት አስገዳጅ እንድትሰራው እንዲፈጽመው አቅመ አዳም የደረሰ ለአቅመ ትእዛዝ የደረሰ እንዲሰራው የተፈለገ ነው ዛቱ ማለት ነው። ከዛስ ያ እንዲሰራ የተፈለገው ፊዕል ይሄ ሕክሙ የሚንጠለጠልበት ዋጅብ ነው ተብሎ የተነገረው ነገር من حيث المتعلق به ما يثاب على فعله ነው። ما يثاب على فعله ما يثاب المكلف على فعله ነው። ያ ሙከለፉ ሰውዬ በመስራቱ አጅር የሚያገኝበት ማለት ነው። አጅር ያገኝበታል። እንዲሁም
ويعاقب
على فعله ከተወው ደግሞ ቅጣት የሚያስከትሉበት ነው። ይሄም አሁንም እዚህም ላይ ما يثاب على فعله قصدا ونية ነው አይደል? قصدا ونية እኮ ነው። قصدا ونية ነው። ويعاقب على تركه قصدا ونية መሆን አለበት። እንዲህ እንዲህ አይነቶች ያው የታዕሪፉ የገለጻው መገደቢያዎች የግድ ይላሉ። يثاب على فعله قصدا ونية ነው። ዋጅብን የተወሰው ሁሉ ያው من حيث እንትን እንደው مجرد بحث አይተን መመሪያውን ብቻ ማየት እንደዛ ነው። ወደ ግለሰቡ ስንመጣ ግን قد لا يعاقب وقد لا يثاب أيضا، وقد لا يثاب وقد لا يعاقب እንደዚህም ሊገጥመን ይችላል። قصدا ونية ከሰራው ما يثاب على فعله ነው። ويعاقب على تركه قصدا ونية ከሰራውም እንደዛው ነው። ይሄ تعريف من حيث المتعلق به እንለዋለን። የመጀመሪያው ታዕሪፍ እኛ በቃላችን ያለው تعريف من حيث ذاته ዛቱ ማለት ነው ብለን እንጠራዋለን ማለት ነው። እንግዲህ ዋጅብ ነው። طيب።
والمندوب
መንዱብ ማለት ደግሞ
ما يثاب على فعله ولا
على فعله ولا يعاقب على تركه የሆነ ነው። ما يثاب على فعله ነው። ما يثاب على فعله በመስራቱ አጅር አለው፣ በመስራቱ አጅር አለው። ነገር ግን በመተው ደግሞ ዒቃብ ቅጣት የለበትም። እንግዲህ በሸኾቻችን አማርኛ መንዱብ ትርፍ ነገር ትርፍ ነው ማለት ነው። የፈለገ አጅር ያገኝበታል፣ የተወ ደግሞ ያው ቅጣት የለበትም። من حيث እንትን ነው። ይሄም እንደው በዛው ላይ ነው። لكن من حيث እንትን ከሆነ على فعله قصدا ونية መሆን አለበት። ولا يعاقب على تركه ደግሞ استخفاف ካላደረገ፣ استخفاف بالسنة ካደረገን ያው يعاقب ነው አይደል? استخفاف ካደረገ እንዲሁ ቀድሩን ማቃለል ካለበት ዒቃብ ሊኖርበት ይችላል። لكن ለዛቱ ግን አይደለም ይህ ሁላ ሊሆን የሚችለው። መንዱብ የሚባለው መንዱብ በሚለው ውስጥ ያው ሱና የምንለውም ሙስተሐብ የምንለውም እንዲሁ ደግሞ በፉቃሃዎች አጠራር መንዱብ የሚባለውም በዚህ ውስጥ ይካተታል ይላሉ። እንደው በፉቃሃዎቻችን አገላለጽ ደረጃቸውን እንደዚህ በሶስት ደረጃ ያስቀምጣሉ። ላይ ያለው ሱና ይሆናል። ነቢዩ صلى الله عليه وسلم አብዛኛው ጊዜ የሰሩት የተወሰነ ትንሽ ጊዜ የተውት ሱና ይባላል ብለው ይጠራሉ። ما واظب عليه النبي صلى الله على فعله فهو سنة። أما ما واظب አብዛኛው ጊዜ የሚሰሩት ከሆነ ደግሞ እሱ ሙስተሐብ ይባላል። መንዱብ የሚሉት ደግሞ በፉቃሃዎች اصطلاح في اصطلاح الفقهاء الحنفية በተለይ አብዛኛውን ጊዜ የሚተውት የሚሰሩት ትንሽ ሲሆን ደግሞ የሱና ተቃራኒ ማለት ነው፣ መንዱብ ብለው ይጠሩታል ማለት ነው። طيب።
والمباح
ሙባሕ ደግሞ የሚባለው
ما لا يثاب على فعله ولا يعاقب على تركه።
ሙባሕ የሚባለው ما لا يثاب على فعله ነው። አሁንም ما لا يثاب على فعله ከሆነ ያው بغير قصد أو نية ከሆነ ነው። ሙባሑን ቢቀስድና በንያ ከሰራኸው ሰዋብ የምታገኝበት አጋጣሚ አለ። ለምን قد يكون المباح وسيلة إلى الواجب ሊሆን ይችላል። قد يكون المباح وسيلة إلى المندوب ሊሆን ይችላል። ስለዚህ ወሲላ ከሆነ لأن الوسائل تأخذ حكم الموصول له أو حكم الغاية ነው። ወሳኢሎች የጋያውን ሑክም የሚይዙበት አጋጣሚ አላቸውና በዛ ሁኔታ ሳይታይ ከቀረ ነው። لذاته ካየነው ነው። አሁን ለዛቱ ካየነው ነው። ولا يعاقب على تركه ም እነዛው ነው። ወሳኢሎች የግድ አስፈላጊ ሊሆን የሚችሉበት አጋጣሚ ይኖራል። كالأكل مثلا إذا كان يقصد به التقوي على أداء الواجبات وعلى أداء الطاعات فيكون مثابا عليه. أما إذا كان يريد بها فعل الحرام وفعل المنكرات እንደዛ ለዛ መጠናከሪያ ከሆነ፣ ለምሳሌ ስፖርት የሚሰራ ሰው ለሐራም ዓላማ ውልበታለሁ፣ ጉልበቴን ተጠቅሜ ዘልምበታለሁ ብሎ ካሰበ ማዕስያ ሊሆን ነው ማለት ነው። ለዚህ ካሰበ አይ من باب التقوي والدفاع عن الذات ومن باب الجهاد ብሎ ካሰበው ደግሞ አጅር ያገኝበታል ማለት ነው። لكن من حيث ذاته ዛቱን ራሱን አካሉን ስናየው ደግሞ لذاته لا يثاب على فعله ولا يعاقب على تركه لذاته እንደዛ ነው።
لكن لسبب آخر قد يتغير حقيقة الشيء የአንድ ነገር እውነታው ለሌላ ምክንያት ሊቀየር ይችላል ስለሚባል ማለት ነው። واصل።
والمحظور ما يثاب على تركه ويعاقب على فعله.
መሕዙር ያው ሙሐረም ማለት ነው። ሐራም የተደረገ ነገር መስራቱ መተው አጅር ያለው፣ መስራቱ ደግሞ የሚያስቀጣ፣ መተው አጅር ያለው፣ መተው አጅር አለው እንላለን። ያው መተው إذا كان بقصد በምን አሳብ ከሆነ بقصد التنهي عما نهى الله፣ አላህ ከከለከለው ነገር ለመከልከል ከሆነ። أما إذا كان مثلا كان يشرب خمرا፣ ኸምር የሚጠጣ ነበር፣ ያው ጉዳት ያስከትልብሃል፣ በሽታ አምጥቶብሃል ተብሎ ከተወ በመተው አጅር አያገኝም። በመተው አጅር አያገኝም። በመተው አጅር አያገኝም ማለት ነው። ويعاقب على فعله ይሄም ደግሞ لذاته ነው፣ መስራቱ የሚያስቀጣ لذاته ነው። قد يفعل الحرام مكرها ተገዶ የሚሰራበት አጋጣሚ አለ። አያስቀጣም ማለት ነው። إلا من أكره وقلبه مطمئن እንላለን። قد يكون مضطر ሊሆን ይችላል፣ የተገደደ ሊሆን ይችላል። في إزالة الغصة وفي دفع المخمصة ረሃብንና ለማስወገድ በክት ሊበላ ይችላል። እንዲሁ ያነቀውን ነገር ለማስወገድ ኸምር ሊጠጣ እዛን ሰዓት ላይ من حيث ذاته ነው لذاته ነው እንጂ لكن ግለሰቡን ስናይ የግለሰቡ ባህሪ ተከትለን የተለየ ሑክም ልንሰጥ እንችላለን ማለት ነው። طيب جميل።
والمكروه
መክሩህ ማለት ደግሞ
ما يثاب على تركه ولا يعاقب على فعله.
ما يثاب على تركه መተው አጅር አለው። ልክ እንደምን ማለት ነው? እንደ ሐራም፣ ሐራም መተው አጅር አለው፣ መክሩህ መተው አጅር አለው። ስለዚህ ምን ላይ ነው ልዩነቱ? ولا يعاقب على فعله ነው። መተው ላይ ብቻ ቅጣት መስራቱ ቅጣት የለበትም ነው። ቅጣት የለበትም። ويعاقب على فعله ነበር ሐራም ላይ። ከራሃ ላይ ግን መስራቱ አያስቀጣም ነው የምንለው። قيل إن الكراهة ከራሃ ማለት كقطرات እንደ ጠብታዎች ነው። ጠብታዎች ተንጠባጥበው ተንጠባጥበው ከረሃዎች ሲሰባሰቡ ተሰባስበው ተሰባስበው ቆሬውን ሞልተው ወደ ሐራምነት ሊቀየሩ ይችላሉ። ገበታው ሞልቶ ወደ ሐራምነት ሊቀየሩ ይችላሉ ይላሉ። ከረሃ ያበዛ ሰው ማለት ነው። ከረሃ ተሰባስበው ተሰባስበው የከረሃው ጉድፍ ተሰባስቦ ተሰባስቦ ወደ ነጃሳነት ሊቀየር ይችላል፣ ወይም ደግሞ ወደ ሐራምነት ሊቀየር ይችላል። አብዛኛውን ጊዜ ይህንን የሚሰራ ሰው ይላሉ። ከረሃ እንግዲህ በሚሉት እይታ ማለት ነው። ይሄ የመክሩህ እንደምናየው መክሩህ የመንዱብ ተቃራኒ ነው። እንደምታዩት መንዱብ መስራቱ አጅር አለው፣ መተው አያስቀጣም። ይሄ ደግሞ መተው አጅር አለው፣ መስራቱ አያስቀጣም። ሐራም ደግሞ የዋጅብ ተቃራኒ ነው። ሐራም መስራቱ ያስቀጣል፣ መተው አጅር ያስገኛል። የዚህ ተቃራኒ ደግሞ ዋጅብ ነው። መስራቱ አጅር አለው፣ መተው ያስቀጣል። እንደዚህ ተቃራኒዎች ናቸው ማለት ነው። طيب جميل።
والصحيح
ሰሒህ የምንለው
ما يتعلق به النفوذ ويعتد به.
ما يتعلق به النفوذ، ما يتعلق به النفوذ ንፉዝ ተፈጻሚነት የሚንጠለጠልበት ነው። ተፈጻሚነት ለምሳሌ لو أن شخصا باع لشخص آخر አንድ ሰው ለሌላ ሰው የሆነን ልብስ የሆነን ዕቃ በዚህ ዋጋ ብሎ ሸጠለትና ከዚያም ተፈጻሚነቱ ምንድን ነው? ዋጋው ለሻጭ እቃው ለገዢ የመሸጋገር انتقال الملكية እንለዋለን። ባለቤትነት የመሸጋገር እቃው ለገዢ መሸጋገር፣ ብሩ ደግሞ ወደ ሻጭ የመሸጋገር ይሄ ንፉዝ ተፈጻሚነት ما يتعلق به النفوذ ነው የምንለው ማለት ነው። ንፉዝ ኢስባት ሊሆንበት የሚችል፣ ንፉዝ ኢስባት የማይችልበት ከሆነ እሱ ቅድም ወደፊት የምናየው ነው። ባጢል ወይ ቡጥላን ላይ እናየዋለን። ويعتد به ያው አብዛኛው ጊዜ ሙዓመላት ላይ ነፋዝ ነው እንትን የሚሉት፣ ላኪን ግን ويعتد به ላይ የሚባለው ደግሞ باب العبادات ላይ ነው ይላሉ። معتد به ነው የምንለው። ለምሳሌ لو أن مصليا أو شخصا قد صلى صلاة وقد استوفى جميع شروطها وأركانها وواجباتها ሁሉንም አሟልቶ ግዴታዎችን፣ መስፈርቶችን፣ አርካኖችን አሟልቶ ቢሰግድ صلاته معتدة የምንለው ዒባዳ ላይ ነው። ይሄ اصطلاح ነው። እዛኛው ናፊዙን ይባላል፣ ተፈጻሚነት አለው ነው የሚባለው ሙዓመላት ላይ ሲሆን፣ ላኪን ዒባዳት ላይ ደግሞ معتد به ነው፣ ይቆጠራል ነው የምንለው። ሶላቱን ሶላት ሰግዷል ተብሎ ይቆጠርለታል ነው የምንለው። ያው መቅቡል ነው አንልምና አይደል? መቼም እዛ ቀቡሉ ዒንደላህ ነው። ቀቡሉ ዒንደላህ ስለሆነ ነው። ወዩዕተዱ ብሂ የዒባዳው እስጢላህ ነው ብለው ያስባሉ። ሀየ።
والباطل
ባጢል ደግሞ
ما لا يتعلق به النفوذ ولا يعتد به።
ما لا يتعلق به النفوذ ባጢል ማለት ተፈጻሚነት የማይንጠለጠልበትና እንዲሁም የማይቆጠር ነው። እንደተሰራ ተሰርቷል ተብሎ ምንም አተር የለውም። የዛኛው እኮ አተር አለው አይደል? የድርጊቱ የክንውኑ አተር አለው። አተሩ ምንድን ነው? ዋጋው ለሻጭ መሸጋገር፣ የተገዛው እቃ ደግሞ ለገዢ የመሸጋገር ጉዳይ ነው። ንብረትነቱ መሸጋገር ነው። ይሄ አተሩ ነው የምንለው አተሩ። የዚህኛው ደግሞ ምንም አተር የሌለው ነው፣ ተፈጻሚነት የለውም። كما لو أن شخصا አንድ ሰው أن شخصا باع السمكة وهي في البحر أو النهر ውሃ ውስጥ እያለች አሳን መሸጥ፣ እየበረረች እያለ በራሪዋን በአየር ላይ መሸጥ፣ ይሄ አቅዱ ውድቅ ነው የምናደርገው። ምንም ተፈጻሚነት የለውም። ንብረቱም በኋላ እንኳን ቢገኝ ነው፣ በኋላ እንኳን በእጁ ይዞ ቢያወጣው፣ በአሳ ማጥመጃው ሸብካው ይዞት ቢወጣ፣ አድኗት ጅግራዋን ከአየር ላይ ቢይዛትም ምንም ናፊዛ የተፈጻሚነት አዲስ ውል ያስፈልጋቸዋል። ስለዚህ በዚህ ሰዓት ላይ ሊያፈርሱም ይችላሉ። ሊያፈርሱም ይችላሉ። አንደኛ ወገን ካልፈለገ ማፍረስ አስለንም لا يعتد به ነው፣ አይቆጠርም። እንደውም ጭራሹን ተፈጻሚም አይደረግም። ዑቁድ ፋሲዳዎች ሁሉ በዚህ ውስጥ ነው እንትን የሚሉት። እንግዲህ ባጢል እና ሰሒህ ተቃራኒ አድርጎ ነው ያመጣው። ሐነፍያዎች ባጢል እና ፋሲድ የተለያዩ ናቸው። ሰሒህ ሙዓመላት ላይና ሙዓመላት ላይ ሲሆን ሰሒህና ባጢል እንጠቀማለን። ላኪን ፋሲድ የሚለው ቃል ደግሞ ምናልባት ኒካህ ላይ ባቡ ኒካህ ላይ የምንጠቀመው ጉዳይ ሊሆን ይችላል ብለው የሆነ መስፈርቱ መህር ላይ ኖርሽ ብሎ ቢያገባት ኒካሁ ውሉ ይጸድቃል፣ ግን መስፈርቱ ውድቅ ይደረጋል። በዛ ሰዓት ላይ ፋሲድ ይባላል። ሸርጥ ፋሲድ ነው እና ፋሲድና ባጢልን የሚለዩበት አጋጣሚ አለ። እንግዲህ በዚህኛው ክፍል ላይ ያየነው የአሕካም አይነቶችን እያየን ነበረ። እንግዲህ አሕካም በዚህኛው ክፍል ላይ من حيث المتعلق به ታዕሪፋቸው من حيث المتعلق به እንደው የሚመለከቱት የሚንጠለጠሉበት ተግባር ድርጊትን በማየት ብቻ ታዕሪፍ ስናደርጋቸው ዋጅብ ምን ማለት ነው? እንዲሁም ሐራም ምን ማለት ነው? ሐራምና ዋጅብ ተቃራኒ ሲሆኑ ከረሃና መንዱብ ደግሞ ተቃራኒ ሁነው መክሩህና መንዱብ ተቃራኒ ሁነው እናገኛቸዋለን። ሙባህ ደግሞ መካከል ላይ ያለ ሐራምና ሐላል መካከል ላይ ያለ መስራቱም መተውም እኩል የሆነ ማለት ነው የሚለውን አይተናል ማለት ነው።
የተከበራችሁ የፕሮግራማችን ተከታታዮች፣ የዕለቱ ፕሮግራማችን በዚሁ ተጠናቋል። በሌላ በተመሳሳይ ፕሮግራም ተመልሰን እስከምንገናኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።